السلام عليكم ورحمة الله وبركاته። ውድና የተከበራችሁ ቤተሰቦቻችን እንዴት ናችሁ? ሰላም ናችሁ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። እንዴት ናችሁ? ስራ ኑሮ እንዴት ይዟችኋል? እኔ ጋር ሁሉ ሰላም ነው አልሐምዱሊላህ። እንዴት ናችሁ? እንደምሰነበታችሁ? እንዴት ነው ስራ ኑሮ እንዴት ይዟችኋል? ሰላማችሁ በያላችሁበት ብዝት ትርፍርፍ ይበልልኝ። መወዳችሁ ማከብራችሁ ውድ ቤተሰቦቼ ማለት ነው። ቪዲዮውን like፣ share አድርጉት፣ subscribe አድርጉ፣ አበረታቱኝ። ሰሞኑን እየለቀቅኩ አይደለም፣ ቪዲዮ እየለቀቅኩ አይደለም ሰሞኑን እና እየተረሳ ስለሆነ የቻናሉ በቻላችሁ መጠን like አድርጉት። Like አታደርጉም፣ በነገራችን ላይ subscribe አታደርጉም። እኔ እንጃ ለምን እንዲሆን አላውቅም። እና subscribe የምታደርጉ፣ like የምታደርጉ፣ የምታበረታቱኝ በሙሉ جزاكم الله خير አመሰግናለሁኝ ማለት ነው። በመቀጠል በባለፈው በሰራሁላችሁ ቪዲዮ ብዙ ልጆች ሊያስነጥስ الحمد لله رب العالمين። በባለፈው በሰራሁላችሁ ቪዲዮ ብዙ ልጆች ቤታችንን አየነው። አልሐምዱሊላህ ቤታችንን አየነው። የሚሸጥ ቦታ አለ ወይ? አይ እንዲህ ጀመረ ሀሰስያ ነው። እኛ ሀሰስያ ስላለብኝ ዝም አያለገኝም እንግዲህ ማለት ነው። እና ደግሞ እዚህ ጋር ዶሮች የአብዱረዛቅ ዶሮ የታቀፈው ቁጭ ብለዋል። ለዛ ነው እና ልላችሁ የፈለግኩት በባለፈው በሰራሁት ቪዲዮ ላይ ቤታችንን አየነው፣ የሚሸጥ ቦታ አለ ወይ? ቤት ልስራ ወይስ የተሰራውን ልግዛ? አንዳንዶቻችሁ ደግሞ አንዲቷ ደግሞ ቤቴ ያምር ነበረ፣ ነገር ግን ገጠር ነው ውሃ የለም፣ ግን ቤተሰቦቼ ውሃውን መጥለፍ ይቻላል ብለውኛል፣ ቅርብ ነው ውሃው ብለውኛል ያላችሁ ልጆች በሙሉ እንግዲህ ይሄንን ለእናንተ ጠቅላላ አድርጌ መልስ ልመልስላችሁ ነው። የተሸጠ ማለት የተሰራ ቤት መግዛት ነው የሚሻለው ወይስ ራስ ቆሞ ነው መሰራት የሚሻለው የሚለውን እንግዲህ በዚሁ አጋጥሜ በዚሁ አጠቃልሌ እነግራችኋለሁ ማለት ነው። እናንተ ጠቃሚ የሆነውን ነገር ማለት ነው። በነገራችን ላይ የምጀምረው ከቤት አሰራር ነው። ይህን ጢስ ካልተወኝ እስቲ ቆይ መጣሁኝ። በጣም ከባድ ነው። ሀሰስያ ያለባችሁ ሰው መቼም ታውቁታላችሁ። እና ልላችሁ የፈለግኩት ከአሰራሩ ነው የምጀምርላችሁ። ምክንያቱም ቤት ሲሰራ የሆነኝ ብሎ እኔ እኖርበታለሁ ብሎ የሚሰራ ቤት አለ። እንደገና ደግሞ ለምሳሌ እነሱ የሚኖሩበት ቤት ኑሯቸው ነገር ግን ቦታ ለመያዝ እንደ ሰርቪስ አድርገው ይጀምሩትና ነገር ግን እየቆየ ሲሄድ ያንኑ አስከላልሰው መልሰው የሚሸጡ አሉ ማለት ነው። ያን እንግዲህ በጣም አክሳሪ ነው። እኔ የአክስቴ ልጅ በቅርብ ቤት ገዛ። ቦታውን ሲገዛው ቤት አለው፣ እስከ ቤቱ ነው የገዛው። እና ቤቱ ደግሞ ያው የሚፈልገው አይነት ዲዛይን ስለነበረ በቃ ለምን አላስመርገውም አለና መረጋ ጀመረ ማለት ነው። መረጋ ጀመረና ትንሽዬ ከፊት ለፊት ትንሽ ሲቀራቸው ቤቱ ሙሉ ለሙሉ እንዲያለ ይወድቃል። በቃ ጭቃ መያዝ አልቻለም። ሲወድቅ እንደገና ጭቃውን ቀስ አድርጎ በማንሳት የተወሰነ እንጨትና ቆርቆሮ በማንሳት ቤት እንደገና እንዲያዲስ አቆመ ማለት ነው። ይሄ ማለት ያነ ቤት ወይ ከተሰራ ሊቆይ ከቆመ እንጨቱ ከቆመ የቆየ ሊሆን ይችላል። ቤቱን ከማፍረስ ይልቅ ከለስለስ አድርገው የመሸጥ እድሉ በጣም ሰፊ ነው። እንደዛ አድርገው የሚሸጡ ብዙዎች ናቸው። ምክንያቱም አፍርሶ የሆነኝ ብሎ እንደራሱ አድርጎ ሰርቶ ያ የሚገዛው ሰውዬ ያለበትን ኪሳራ ወይም ያለበትን እንትን አያይም ማንኛውም ሰው ማለት ነው። እንደዛ ስለሆነ እናንተ የምመክራችሁ ሰው ካላችሁ ቁሞ የሚሰራ ሰው ካላችሁ ቤቱን ቁማችሁ ብታሰሩ የተመረጠ ነው። ነገር ግን ሰው የላችሁ ሆኖ ቁሞ የሚያሰራ ሰው አጥታችሁ ከሆነ ለምሳሌ በምታውቁት ቆመው ለራሳቸው ብለው ያሰሩ ሰዎች ካሉ እንደዛ አይነት መግዛት ይሻላል እንጂ ማታውቁትን ለምሳሌ ዝም ብላችሁ ቤት አለ ስለተባላችሁ ብቻ ግዙ አልልም። ሲቀጥል የተሰራው እንዲህ ነገርኳችሁ ነው። ይሄም የተሰራው ይሻለኛል ወይስ እኔ ራሴ ልስራ? ሰው ካለሽ ራስሽ ስሪ፣ ራስሽ ቁመሽ አሰሪ። በነገራችን ላይ እንጨቱ ከቆመ እንደምንም ብሎ አንድ ግርፍ ምርግ ተመርጎ አንድ ግርፍ ከተገረፈላችሁ ሌላውን ራሳችሁ ስትመጡ ታረጉታላችሁ። ግን ይህን ስላችሁ ለምሳሌ የአመት ቀድር የምትቆዩ ከሆነ ነው እንጂ 2 አመት 3 አመት ሲቆይ የተመረገውም ቢሆን አንዴ በተመረገበት ሊቆይ አይችልም። ወጨፎ ይመታዋል፣ ይላጣል፣ ሀብቲፍ እንትን ከብቶቹ ይገድፉታል፣ ይታከኩታል፣ ፍየሎቹ ምናምን ሲል የመላጥ እድሉ በጣም ሰፊ ነው። ለአመት ቀድር እንደምንም ብላችሁ አሳጥራችሁ ዙሪያውን ቢያንስ ከብቶችና ፍየሎች እንዳይጠጉት አሳጥራችሁ ለአንድ አመት ያክል ቆይታችሁ ብትመጡ ምንም ችግር የለውም። ሲቀጥል ቦታ የሚሸጥ አለ ወይ? ቦታ የሚሸጥ ሞልቷል። በፈለጋችሁት ዋጋ ሞልቷል። ከከተማው ጠጋ ያለ ከሆነ በመናፈሻው ይህን ቤት በቀረጽኩላችሁ ማለት የባለፈውን ቪዲዮ ባያችሁበት አካባቢ ከነጥብ በላይ ነው ሞልቷል። ግን ዝቅ ብሎ ለምሳሌ ከከተማ ወጣ ብሎ ከመናፈሻው ራቅ ብሎ ከሆነ ከአንድ ነጥብ ይወርዳል። ወደ 50 ፈጅ ከሆነ ደግሞ 50 ፈጅ ከመንገድ በታይም ከመንገድ በላይም እስከ 500,000 ብር ይሸጣል። ይሄ ብላን ይወጣለት ማለት ነው። እና ስለዚህ በዛ እናንተ ብትገዙና አሁን የማትመጡ ከሆነ ቦታው እየቆየ ሲሄድ የባስ ይወደዳል። ይሄ 50 ፈጅ አሁን ፕላን ወጥቶለታል። የረከሰው ለምንድን ነው? ስላልተሰራበት ነው። መኖሪያ ስላልሆነ ነው። ያኔ መኖሪያ ቤት ስላልተጀመረ ርካሽ ነው። ግን አሁን ቦታውን እየገዛችሁ በ500 በ600 እየገዛችሁ ብታስቀምጡት አመት ሳይቆይ ሚሊዮን ይሸጣል። ስለዚህ በ600 ብር የገዛችሁትን 600 ብር 600 በ600 ሺህ የገዛችሁትን በ600 ሺህ አትርፋችሁ መሸጥ ወይም ደግሞ ይሄንን ወደ ቤታ ወደ መሰሩበት አድርጋችሁ ብትቆጥቡ ባይ ነኝ። ብር ከቦታ ላይ በነገራችን ላይ ይጨምራል እንጂ አይቀንስም። ብር ባንክ ላይ ሲቀመጥ ደጋግሜ ነው የምነግራችሁ። ብር ባንክ ላይ ሲቀመጥ ያው ያው ነው፣ አይቀንስ ወይ አይጨምርም ካላወጣችሁት በስተቀር ማለት ነው። እና ቦታችሁን እየገዛችሁ ለምን አታተርፉም እላችኋለሁ ውድ ቤተሰቦች። እና በባለፈው ያነሳሁላችሁ ቪዲዮ የቀረጽኩት ቪዲዮ በመናፈሻው down ነው። በቃ የቆርቆሮ አይታችሁት ሊሆን ይችላል የምታውቁት ማለት ነው። የማታውቁት ደግሞ መናፈሻው ነው ከመንገድ በላይ። በቀጣይ ደግሞ የት እንዲሰራላችሁ የምትፈልጉ ከመንገድ በታች መንገድ በላይ ዱባይ ሰፈር የሚባልም በቀደም ሲል ሰርቻለሁ በነገራችን ላይ። ነገር ግን እንደ አዲስ ማየት ትፈልጉ ልጆች ንገሩኝ፣ ድጋሚ ሂጄ ሰራላችኋለሁ ማለት ነው። እና እኔ የምመክራችሁ ነገር ራሳችሁ ቁማችሁ አሰሩ፣ እንጨት የሚያቆምላችሁ ግን ይህን ስላችሁ ብዙ ልጆች ከስረዋል። አንድ ወንድሞቻቸው ጫት ይቅሙና ጫት እየቃሙ እንደገና ደግሞ ወይ ዝም ብለው ባልባሌ ዛሬ በእንትና በእንትና እያሉ የሚያከስሩ ቤተሰቦች ያላችሁ ሰዎች ቢወድቅም ያንኑ ብገዙ ይሻላል። ለምን የጫት መቃሚያ የሚሆን ብራችሁ ማለት ነው። ለልብስና ለሌላ ነገር ቢያደርጉት ችግር የለውም፣ ግን ይቅሙበታል፣ ይጠጡበታል። ለዛ ነው ቁሞ የሚያሰራ ቤተሰብ እንደኔ ብሎ የሚያሰራ ወንድም እህት ካላችሁ፣ በነገራችን ላይ ደግሞ ከወንዶቹ ሴቶቹ ይሻላሉ። እዛው ቅርብ የሚኖሩበት ቦታ ከሆነ የምታሰሩት ልክ እንደ የኔ እህት ማለት ነው። የኔ እህት አሁን እዚሁ መኖሪያዋ እዚሁ ነው። እዚሁ የኔ እህት ቤቴን ስታሰራልኝ ሞመሳ ይዘው እየመጡ አይደለም የሰሩልኝ፣ እዚህው ገንፎ ገንፍታ ዳቦ ጋግራ ልውጥ ነገር እየሰራኝ ነው ቤቱን ያሰራይልኝ ማለት ነው። ጀዛዋን አላህ ይክፈላት። እንደዚህ አይነት እህት ያላችሁ ሰዎች ብታሰሩ ችግር የለውም። ግን እህትም የላችሁ ሆኖ ወንድሞቻችሁ ብቻ ሆነው አባቶቻችሁ፣ በነገራችን ላይ አባት ደግሞ ይሻላል ከምንም።
ከምንም በላይ ይሻላል። ያው ሁሉም ባይሆን ማለት ነው። አብዛኛው ሰው ለልጆቹ ያስባል። ስሪ፣ እንዲህ አድርጊ፣ ተቋቋም የሚል ሞልቷል። ግን ደግሞ ሁሉም አይደለም። እንዲሁም ደግሞ የሚጠጣ፣ የሚያቀም፣ የሚጭስም አባት ሊኖር ይችላል። እኔ በዚህ በማየው ማለት ነው። የኔ ዲህና ነው የሚል ይከብዳል በዚህ ሰዓት ማለት ነው። ስለዚህ ውድ ቤተሰቦቼ መመክራችሁ ነገር ራሳችሁ ስሩ። የተሰራውን ለመግዛት ብዙ አትዳፈሩ። ጥቅሙ ኪሳራው ብዙ ነው። ስለዚህ ኪሳራ እንዲያትገቡ ነገ ጧት ቤት አለን ብላችሁ ይሄ ቤት ከ3 አመት፣ ከ4 አመት፣ ኧረ ከ5 አመትም በላይ ሊሆን ይችላል ከቆመ። ያ ደግሞ ግፍ አይችልም። ምስጥ በልቶት ሊሆን ይችላል፣ ንፋስ መቶት ሊሆን ይችላል። ንፋስ ራሱ በተለይ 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 ገጠር ቦታው ገጠር ካልሆነ በስተቀር ዋልካ የሆነ አፈር ነገር ከሆነ አይችልም። የአመት 2 አመት አይችልም። ግን አሁን ለምሳሌ እኔ አሁን ይሄ ቤቱ ገጠር ነው፣ ይሄ የተሰራበት ገረገንቲ ራሱ ውጭ አልመጣም፣ እዚህ ነው። እንደዚህ አይነት ገጠር የሆነ ከሆነ ጊዜ እድሜ ያለው እና ገጠር የሆነ ቦታ አይታችሁ ከገዛችሁ ግዙ። ነገር ግን እኔ ባትደፍሩ ባይ ነኝ። ራሳችሁ ስሩ፣ ቁማችሁ ራሳችሁ አሰሩ ነው የምለው። እንግዲህ ይሄንን ነው ይዤላችሁ የመጣሁት የዛሬው ቪዲዮ። Like፣ share፣ subscribe አድርጉ፣ አበረታቱኝ። ቪዲዮ እየለቀቅኩ አይደለም እንደምታዩት መውጣት አልችልም እንዲያትወጪ ስለተባልኩኝ ማለት ነው። እና ቤት እንግዲህ አንዳንድ ነገሮችን ወጣ እያልኩኝ ሁልጊዜም ባይሆንም እንዲሁ ለክትትል ሲሄድ እቀርጽላችኋለሁ ማለት ነው። እና በተረፈ ሰላም እንገናኝ። በሌላ ቪዲዮ እስከምመለስ ድረስ ሰላማችሁ ብዝት ትርፍርፍ ይበልልኝ። ሰላሙ አሌይኩም ወረህመቱላህ ወበረካቱ።